ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። ዛሬ ለእናንተ በመላው ዓለም ለምትገኙ ኢትዮጵያና ትውልደ ኢትዮጵያኖች እንደዚሁም በአገር ቤት በመላው ዓለም ለምትገኙ የዘውዱ ሾው ሚዲያ የሚያቀርባቸው ዝግጅቶች እንደቀጠሉ ናቸው። በዛሬውም ዕለት ዝግጅት ክፍላችን እንግዳ ጋብዞላችኋል። ከእንግዳችን ጋር የምናደርጋቸውን ውይይቶች ከወዲሁ እንድትከታተሉ በማክበር ጋብዛለሁ። የዛሬ እንግዳችን ነዋሪነታቸው በአሜሪካን ግዛት ነው የሚገኙት። የጠቅላይ ሚኒስትር አብይ አህመድ ካቢኔ በአሁኑ ሰዓት በሀገርም በውጭም ስቃይ መከራ እየበዛበት ይገኛል። በተለይም በሀገር ውስጥ በፋኖች ትንቅንቁ ቀጥሎ ከፍተኛ ስራ እየተሰራ እንዳለ መረጃዎቹ ያመለክታሉ። ከፍተኛው የጦር ኃይሎቹም ጭምር እየተበታተኑና እየከዱ አብዛኞቹም ፋኖን እየተቀላቀሉ እንዳለ መረጃዎቹ ያመላክታሉ። በተለይም በትላንትናው ዕለት ጠቅላይ ሚኒስትሩ በቀጥታ ቀርበው ለፓርላማ ባቀረቧቸው መግለጫዎች ላይ ከተናገሯቸው ሁሉ በአብዛኛውና ረጅሙ ሰዓት የሚወሰደው መንግስትን በኃይል በጉልበት መንጠቅ አይቻልም፣ የሽግግር መንግስት ወይም መፈንቅለ መንግስት የሚባሉ ነገሮች በፍጹም ሊሆኑ የሚችሉ አይደለም። እኛ ይህ እንዳይሆን ጠንክረን ሰርተናል፣ ማንም የሚያደርገው የለም በሚል ሰፊ ቃለ ምልልስ ማድረጋቸው አይዘነጋም። በህዝቡ በኩል የሚቀርቡ ጥያቄዎችን ምላሽ በመስጠት በተለይም በሀገሪቱ ያለውን የኢኮኖሚ ውድቀት፣ በሀገሪቱ ላይ የደረሰውን ችግር ለመቅረፍ በሚተጉ ጉዳዮች ላይ ከፓርላማው ጋር መነጋገርና መወያየት ሲገባቸው እሳቸው ግን በርካታውን ሰዓታቸውን ያቀጠፉት በፓርላማው ጉዳይ ላይ በተለይም ስልጣናቸውን የማይለቁ ስለመሆናቸው የገለጹ ሀሳቦችን ነው ሲያቀርቡ የነበሩት። ይህ ግን በገቢር የሚሆን ፈጽሞ እንዳልሆነ አሁን አሁን እምድር ላይ ያለው ነገር እያስተዋል ስንገኝ አደጋ የመጣባት ሀገር ሆናለች ኢትዮጵያ። በውጭውም በኩል በዚህ ሁኔታ የተባበሩት የዓለም መንግስታት ድርጅት፣ የአፍሪካ ህብረት እንደዚሁም ደግሞ አውሮፓን ዩኒየን፣ ሌሎችም ዓለም አቀፍ ማህበረሰቡም የኢትዮጵያን ችግር በቅርብ ርቀት ላይ እየተከታተሉት እንዳለ መረጃዎቹ ያመላክታሉ። ይህንንም በተመለከተ በተለይ በአሜሪካን የሚገኙ የኢትዮጵያን ማህበራቶች ሰፊ ስራ እንደሰሩ መረጃዎቹ አክለው ጠቁመውናል። ስለሆነም በዛሬው ዕለት የማቀርባቸው እንግዳችንም ሰፊ ሀሳቦቻቸውን ይሰጡናል። በተለይም በአሜሪካን በተደጋጋሚ ጊዜያቶች የኢትዮጵያን መንግስት ገበናዎች እየተጋለጡ ያለበት ሁኔታ የቀጠለ ሲሆን በዛሬው ዕለት የማቀርባቸው እንግዳዎች ሰፊ ሀሳባቸውን ይሰጡኛል። አቶ መስፍን መኮንን ይባላሉ። የ Ethiopian American Civic Organization ሊቀመንበር ናቸው። በአሜሪካ ግዛት የኢትዮጵያን ጉዳይ በተመለከተ በጣም በርካታ ስራዎችን እየሰሩ ይገኛሉ። እነዚህ ሰባት ማህበራቶች የኢትዮጵያዊነት፣ Ethiopian American Community፣ Ethiopian Salvation Association፣ የኢትዮጵያን ምክክር ፎረም፣ Global Alliance for the Right of Ethiopian፣ Global Amhara Coalition፣ Horn of Africa Peace and Development። እነዚህ ሰባት ማህበራቶች በአንድ ላይ በጥምር ሆነው በሀገራቸው ኢትዮጵያ ያለውን ገበና በማጋለጥ በኩል በጋራና በቅንጅት እየሰሩ ይገኛሉ። ታዲያ እነዚህ ማህበራቶች በድምር ሆነው የ Ethiopian American Civic Organization ሆነው ተቋቁሞ በርካታ ስራዎችን በሀገራቸው ጉዳይ ላይ በመስራት ላይ ይገኛሉ። ይህንንም በተመለከተ በሊቀመንበርነት እየመሩ የሚገኙት የዛሬ እንግዳችን ናቸው አቶ መስፍን መኮንን። ከእሳቸው ጋር የምናደርገውን ውይይቶች እንድትከታተሉ በማክበር እጋብዛለሁ። አብረን ቆይ ከዘውዱ ሾው ሚዲያ ጋር። አቶ መስፍን ከልብ አመሰግናለሁ። በጣም አመሰግናለሁ። ከዘውዱ ሾው ሚዲያ ጋር ቃለ ምልልስ ለማድረግ ፈቃደኛ ሆነው በመገኘቶ፣ በተለይም በአሜሪካን ግዛት እየተፈጸሙ ያሉትን የአሜሪካን መንግስት እንዲያውቃቸው በኢትዮጵያ ውስጥ እየተፈጸሙ ያሉትንም ችግሮች ጭምር brief ለማድረግ መገኘታችሁን አንድ መረጃ ደርሶኝ ነው እርስዎ የደወልኩት። ዛሬ ይህንን ዝርዝር ጉዳይ ለመላው ዓለም ኢትዮጵያኖች እና ትውልደ ኢትዮጵያኖች እንዲያካፍሉን በመጋበዝ እርስዎም ፈቃደኛ ሆነው በመገኘት በድጋሚ በዘውዱ ሾው ሚዲያ እና እንደዚሁም በመላው ዓለም በሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ አቶ ዘውዱ። በ Civic Association በእኛ በኩል ያለው በጣም በጣም እናከብራለን። በጣም በምትሰሩት ስራ፣ በተለይ በአንተ የምትሰራውን በኢትዮጵያ ጉዳይ በጣም በጣም እናደንቃለን፣ እናመሰግናለን። በርታልን ወንድም።
ከልብ አመሰግናለሁ። እንግዲህ ዛሬ ዋና የምንነጋገርባቸው ጉዳዮች አቶ መስፍን በአሜሪካን ሀገር በሚገኙት ጉዳይ የሚመለከታቸው ሴናተሮች፣ የአሜሪካንን ትላልቅ ኃላፊነት ወስደው ከሚሰሩ አካላት ጋር ለ briefing ወይም ደግሞ ኢትዮጵያ ውስጥ ስላለው አጠቃላይ እንቅስቃሴ፣ እየተሰሩ ያሉት በሰብአዊ መብት ጥሰቶች ላይ፣ በ human rights፣ በዲሞክራሲ፣ በጦርነቱ ላይ ያሉትን አጠቃላይ ኢትዮጵያ ውስጥ ያሉትን መረጃዎች ከሚመለከታቸው አካላቶች ጋር ተነጋግራችኋል። እስቲ እነማን ናቸው የቀረቡት? ለማን ነው brief ያደረጋችሁት ወይም መረጃውን የሰጣችሁት? በምን ጉዳይ ስለነበር የተነጋገራችሁት? ያቀረባችኋቸውንስ ዝርዝር ጉዳዮች አሜሪካኖቹ ለመሆኑ ያውቁት ይሆን? እስቲ ከዛን ጀምር። ከነማን ጋር ነው ውይይት ያደረጋችሁት?
እንግዲህ እኔ መስፍን መኮንን፣ ባርት ፊሸር የዚሁ የ council ነው፣ የ civic association ኑ እና ወይዘሮ ጽጌረዳ ሙሉጌታ አባሉ ናት። ኢትዮጵያን በአሜሪካውያን በሲቪክ ድርጅቶች በመካከል ለስድስት የአሜሪካ ሴናተሮች አባላት በኢትዮጵያ ስላለው ቀውስና ስለ አሜሪካ ፖሊሲ አማራጮች ገለጻ አድርገናል። አቶ መስፍን መኮንን በመክፈቻ ንግግራቸው ሴናተር ፒተር ዌልሽ ዲሞክራት የቨርሞንት እና የብሔራዊ ደህንነት አማካሪ አማንዳ ቶርት ይህንን አጭር መግለጫ ስላዘጋጁ እና በኢትዮጵያ ላይ ያላቸውን ፍላጎት እናመሰግናለን። ከአስተያየታችን የተወሰደው እንግዲህ ኢትዮጵያ በኢትዮጵያ ሕዝብ ብዛት በአፍሪካ ቀዳሚ ነች። ለዘመናት የተለያዩ ሃይማኖታዊና ብሔረሰቦች የሚኖሩባት ሆና ቆይታለች። ኢትዮጵያ ለአፍሪካ ቀንድ መረጋጋትና ለሰላማዊና ሽብርተኝነት ምሽግ ወሳኝ ነች። መካከለኛው ምስራቅ እና የዩክሬን ቀውሶች የ State Department ና የብሔራዊ ደህንነትን ማህበረሰቡን ትኩረት ተቆጣጥሮታል። ነገር ግን በኢትዮጵያ እያንዣበበ ያለውን ጥፋት ችላ ማለት ስህተት ነው። በማዕከላዊ መንግስት እና በትግራይ ታጣቂዎች መካከል ስላለው አስከፊ ግጭት በዩናይትድ ስቴትስ በፕሬስ ላይ ሲዘግቡ ሲቆዩም ስለ ኢትዮጵያ አጠቃላይ ሁኔታ የሚዘገበው ነገር ካለ ጥቂት ነው። በአጭሩ ነገሮች ተስፋ አስቆራጭ ናቸው። የኢትዮጵያ መንግስት ህዝቡን በሰው አልባ በአውሮፕላኖችና በወታደራዊ ኃይሎች እየመታ፣ የአማራ ተወላጆችና ሌሎች ቡድኖችን እየገደለና እያፈናቀለ በኦርቶዶክስ ቤተክርስቲያን ላይ ጦርነት ከፍቷል። ፕሬሱንም እያጣራ እና ጋዜጠኞችን እያሰረ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በ2023 በ European አቆጣጠር ያወጣው የሰብአዊ መብት አያያዝ በኢትዮጵያ ዘገባ አእምሮን የሚያደነግጥ የአስፈሪና ድርጊቶች ዝርዝር አካቷል። እሱ የሚጀምረው ከህግ ውጪ ግድያዎች ጨምሮ ከዘፈቀደ ወይንም ህገወጥ ግድያዎች፣ ተአማኒዎች ሪፖርት አዘጋጅ በመጥፋት ማሰቃየት ወይም ጨካኝ ሰብአዊ ወይም አዋራጅ አያያዝ ወይም የመንግስት ቅጣት፣ በጋዜጠኞች ላይ የሚያደርሰው ጥቃት ወይም ዛቻ፣ ጋዜጠኞች ያለአግባብ መታሰር፣ እንዲሁም በዘር ላይ የሚደርስ ጥቃት ወይም ዛቻ፣ ጋዜጠኞች ያለ አግባብ መታሰር፣ እንዲሁም በዘር ወይንም የጎሳ አባላት ላይ ያነጣጠረ ጥቃት ወይንም የጥቃት ማስፈራሪያ ጨምሮ ከባድና ለህይወት አስጊ የሆነ የእስር ቤቶች ሁኔታዎች። የሴኔቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቤን ካርደን በህወሓትና በፌዴራል መንግስት መካከል ስላለው ጦርነት የሰጡት መግለጫ። ዋይት ሀውስ እንደተገለጸው ማዕቀብ የሚያደርገው በኢትዮጵያ ወይንም በኤርትራ ሕዝብ ላይ ሳይሆን በግለሰቦችና በአካላት ላይ ነው። ሁከትና ይህን ተከትሎ የሚመጣውን ሰብአዊ አደጋ የሚያስከትሉት በመላ ኢትዮጵያ የተፈጸመውን ግፍ አጥብቄ አውግዛለሁ። እናም ሁሉም ወገኖች በድርድር የተኩስ አቁም እንዲደረግ ውይይት እንዲያደርጉ እና በመጨረሻም ዲሞክራሲያዊ የበለጸገና ሰላም የሰፈነበት ኢትዮጵያ የሚመጣ ስምምነት ላይ እንዲደርሱ እጠይቃለሁ ይላሉ ሴናተር ካርድን። እና ሴናተር ካርድን እንግዲህ እንደምታውቁት የ chairman የውጭ ጉዳይ ሚኒስትር፣ የ chairman of foreign relation ዋና እንትን ናቸው፣ ሊቀመንበር ናቸው። የሴኔቱ የውጭ ግንኙነት የደረጃ አባል ሴናተር ጄምስ ሪች መግለጫ፣ የእሳቸውም የሪፓብሊካን high rank ያላቸው ናቸው በውጭ ጉዳይ foreign minister foreign relation ውስጥ። በኢትዮጵያ እየተካሄደ ያለውን የሰብአዊ መብት ረገጣና የዜጎች ሞት አሰቃቂ ነው። የባይደን አስተዳደር ከፍተኛ የኢትዮጵያ ባለስልጣናትና ተዋጊ ኃይሎችን ላለፉት እና አሁን ለፈጸሙት ጭካኔዎች ማዕቀብ ሊጥል ይገባል። አሜሪካ ቀጣይነት ላለው እርምጃ ሰበብ የለም ብለዋል ሴናተር ሪሽ። እንደገና ደግሞ አምነስቲ ኢንተርናሽናል ሚያዝያ 12 ቀን 2008 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው የወጣውን መግለጫ የአፍሪካና የዓለም አቀፍ የሰብአዊ መብት ተሟጋች አካላት በአማራ ክልል መራዊ ከተማ በሰላማዊ ሰዎች ላይ የተፈጸመውን ግድያ በጥር 29 ቀን ከፋኖ ታጣቂዎች ጋር ከተዋጉ በኋላ የኢትዮጵያ ብሔራዊ መከላከያ ሰራዊት በሰላማዊ ሰዎች ላይ የተፈጸመውን ግድያ በአስቸኳይ እንዲያጣራ ይጠይቀዋል። እንደ የጦር ወንጀሎች፣ የግድያና የፍርድ ቤት ግድያ አምነስቲ በኢትዮጵያ ጅምላ ግድያ በአስደንጋጭ ሁኔታ እየተለመደ መጥቷል ብለዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በቅርቡ ባደረጉት ንግግር በሚያሳዝን ሁኔታ ብዙ ሰዎች በመላው ኢትዮጵያና በዓለም ዙሪያ ከ87 ዓመታት በፊት በኢትዮጵያውያን የደረሰባቸውን የነበረውን ፍርሃት አሁንም ቀጥለዋል። ሽፍቶች፣ ታጣቂ ቡድኖች እና አንዳንድ ጊዜ የመንግስት የጸጥታ ኃይሎች ለሁሉም ሰዎች የሚገባቸውን የህይወት፣ የክብርና የአክብሮት ጥሰቶችን ሲፈጽሙ ያለቅጣት እርምጃ ይወስዳሉ። ኢትዮጵያ ውስጥ ያለው ሁኔታ ውስብስብ ነው። ነገር ግን መፍታት ያለባቸው ችግሮች ቀጥተኛ ናቸው። ሙሰኛ አምባገነን መንግስት ሀገሪቱ ወደ እርስ በርስ ጦርነትና ስርዓት አልበኝነት በተገባ በጎኑ ቆሟል። ሙስና በጣም የከፋ ነው። የዓለም ማህበረሰብ ህይወት ድን የሆነ የምግብ እርዳታ ለወራት አቋርጦ ተስፋ የቆረጡ ሰዎችን ፍላጎት ለማሟላት ፈቃደኛ አልሆነም። የኢኮኖሚ አስተዳደር እጦት አገሪቱን ወደ ረሃብ አዘቅት እያደረገች ነው። እናም መንግስት በመቶዎች በሚቆጠሩ ዓመታት ተቻችለው በኖሩ ብሔረሰቦች መካከል ግድያ፣ ግጭቶችን እየፈጠረ ነው። በንጹሃን ዜጎች ላይ ያልተቀሰቀሰ ጥቃትን የሚያሳዩ ብዙ ተጨማሪ ምሳሌዎች አሉ። የኢትዮጵያ መንግስት ለጋዜጠኞች ላይ በሚያደርገው ሳንሱር እና ጭቆና ምክንያት የዜና ዘገባዎች የበረዶ ግግር ሽፋን ብቻ ያመለክታሉ። እንደ ኢትዮጵያ አቆጣጠር በጥቅምት 10 ቀን 2023 በኢትዮጵያ እየተከሰተ ያለውን የዘር ማጥፋት እና የተያያዘ የጭካኔ ወንጀሎች ስጋት ለዓለም ማህበረሰብ ያስጠነቀቀውን የተባበሩት መንግስታት የዘር ማጥፋት መከላከያ ልዩ አማካሪ አሊሳ ዋሪሙ ንደርቱን ዓለም ሊያዳምጠው ይገባል። ለምኪን ኢንስቲትዩት በአገሪቱ በአማራ ዜጎች ላይ እየተፈጸመ ያለው የዘር ማጥፋት ሂደት የሚያረጋግጥ ማስረጃዎች ለዓለም አስበዋል። የሚያረጋግጡ ማስረጃዎችን ለዓለም አሳስበዋል። የዩናይትድ ስቴትስ እና ዓለም አቀፍ ማህበረሰብ ለመላው ኢትዮጵያ መሰረታዊ የሰብአዊ መብቶች፣ የህግ የበላይነትና የዲሞክራሲ መድገፍ አለባቸው። የባይደን አስተዳደር በየዕለቱ በአብይ አህመድ የሚፈጸሙ ወንጀሎችን አለመውቀስ፣ በአማራ ህዝብ ላይ የሚደረገውን ጦርነት ቀጣይነት ባለው መልኩ በማበረታታት አስፈላጊ ስቃይ እንዲፈጠር እና አፍሪካ ቀንድን ሊያናጉ የሚችሉ የአመፅ አደጋዎችን ይፈጥራል። የአሜሪካ መንግስት ጦርነቶችን ማቆም ማዕቀቦችንና ህገ መንግስታዊ ማሻሻያ ላይ ያተኮረ የሶስት ክፍል ስትራቴጂ እንዲወስድ እንመክራለን። አንደኛ፣ በኢትዮጵያ መንግስት የአማራውና በሌሎቹ ብሔረሰቦች ላይ እየተባባሰ የመጣውን ጦርነት እልባት እንዲያገኝ የዩናይትድ ስቴትስ ከፍተኛ ሚና መጫወት ትችላለች፣ አለባትም። ቢያንስ የዩናይትድ ስቴትስ በኢትዮጵያ መንግስት በህዝቦቹ ላይ የሚያደርሰውን ጦርነትና ጥቃት በአስቸኳይ እንዲያቆም የአካባቢ፣ ክልልና የዓለም አቀፋዊ ተዋናዮችን የጋራ ጥረት ማበረታታት ትችላለች። በኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይትና እርቅ ያስፈልጋል። ሁለተኛ፣ የዋይት ሀውስ እና የውጭ ጉዳይ ሚኒስትር ቤት የአብይ መንግስት እየፈጸመ ያለውን በደል አውግዘው ጉዳዩን በቸልታ በማወገዝ ችግሩን ለማቃለል እርምጃ መውሰድ አለባቸው። እነዚህ እርምጃዎች ግፍ ለሚፈጽሙ ወይም የንጹሐን ዜጎች ህይወት መጠበቅ የማይችሉ የመንግስት ባለስልጣናት ላይ ያነጣጠረ ማዕቀብ መጣልን ያጠቃልላል። ሶስተኛ፣ የአሜሪካ መንግስት ለዘላቂ ሰላምና ብልጽግና አስፈላጊ ቅድመ ሁኔታ የሆነውን አዲስ ህገ መንግስት ማርቀቅ ይኖርበታል። በ1994 ዓመተ ምህረት የወጣው የኢትዮጵያ ህገ መንግስት አንቀጽ 39 ማንኛውም ብሔረሰብ የመገንጠልና ሀገር የመመስረት መብት ይሰጣል። እናም እንደ ትግራይና አማራ ያሉ ቡድኖች በአሁኑ ጊዜ የመገንጠል ህገ መንግስታዊ መብት ስላላቸው ረዘም ያለ የእርስ በርስ ጦርነት አስከትለዋል። ማንኛውም ብሔር የመገንጠል መብት ቢኖረው የማዕከላዊ መንግስት የማስተዳደር አቅሙ ይዳከማል። አሁን ያለው ህገ መንግስት የብሔር ግጭቶችን አባብሰዋል። ካልተከለሰ ኢትዮጵያን መጥፋት ያስከትላል። በኒውዮርክ ከተማ የተጓዙ ስለዚህ የኢትዮጵያ ውስጥ፣ ይቅርታ፣ ስለዚህ የኢትዮጵያ ውስጥ የብሔራዊ መከላከያ ሰራዊት በጦርነት በተመሰቃቀለ፣ በድህነት በተመሰቃቀለ እና በፖለቲካ አለመረጋጋት የተወለገ ሰላማዊ ህዝብ ላይ ጦርነት ከፍት የተዳረገ ነው የሚለው ይቀጥላል። እንግዲህ በመጨረሻ ላይ የኢትዮጵያውያን ሰባት ሲቪክ ማህበረሰብ ባርት ፊሸር የኢትዮጵያ ህዝብ በአብይ አህመድ መንግስት ቀጣይነት ያለውን ጭቆና፣ በአብያተ ክርስቲያንና ላይ ጥቃት የደረሰበት ነው። ዘር ማጽዳት ማበረታታት፣ ከህገ መንግስቱ ውጪ ግድያና የጎሳ ሚዲያዎች፣ ይቅርታ፣ አፈና እየደረሰበት ነው። በአሁኑ ጊዜ በኢትዮጵያ እየፈጸመ ያለው ግፍ ሰለባ የሆኑትን የአማራ ተወላጆች በዘር የሚያጸዳ ጥልቅ ብሔር ነው። የኢትዮጵያ አሜሪካውያን የሲቪክ ድርጅት የአሜሪካ መንግስት ጦርነቶችን ማቆም፣ ማዕቀቦችንና ህገ መንግስታዊ ማሻሻል ላይ ያተኮረ የሶስት ክፍል ስትራቴጂ እንዲወስድ ይመክራል። መጨረሻ ላይ የሴኔቱ አባላት የኢትዮጵያ ጦር በሰላማዊ ሰዎች ላይ ጥቃት ለማድረስ የሚጠቀምባቸውን ሰው አልባ አውሮፕላኖች ምንጭ ጨምሮ በርካታ ጥያቄዎችን አቅርበዋል። ኢትዮጵያ ሰው አልባ አውሮፕላኖችን ከቱርክ፣ ከካታር እና ከሳውዲ አረቢያ መግዛቱን ገለጽንላቸዋል። ለሴኔት adviser ኦች እና ሴኔት አማካሪዎች ናቸው እንግዲህ የገለጽነው እሱ። ሌላ በኩል የጠየቁት የኢትዮጵያ አሜሪካዊ የሲቪክ ድርጅት ላነሱት ስጋት የአሜሪካ መንግስት ምላሽ መስጠቱን ሰራተኞችን ለማወቅ ፈልገዋል። ብቸኛው የህዝብ ምላሽ በኢትዮጵያ የአሜሪካ አምባሳደር፣ እኛ ስንመልስ ነው እንግዲህ ምን ያለው፣ ብቸኛው የህዝብ ምላሽ በኢትዮጵያ የአሜሪካ አምባሳደር ማሲንጋ ስለ ሰብአዊ መብት አያያዝ ሁኔታ መባባሱን የተናገሩት ንግግር ነው። የአሜሪካ መንግስት በኢትዮጵያ ለፈጠረው ችግር እስካሁን ምላሽ ያልሰጠበትን ምክንያት ጠይቀዋል። እኛ እንግዲህ የመለስነው ምንድነው ለዛ ጥያቄ፣ መካከለኛው ምስራቅና በዩክሬን የሚከሰቱ ቀውሶች የ State Department እና የብሔራዊ ደህንነት ማህበረሰብን ትኩረት እየገዙ መሆናቸውን የገለጹት ገለጻዎቹ በኢትዮጵያ እያንዣበበ ያለውን ጥፋት ማለት
አቶ መስፍን።
አቤት።
በጣም አመሰግናለሁ። እንግዲህ ዝርዝሩን በጽሁፍ አስቀምጠው ለማቅረብ ሞክረዋል። ከልብ አመሰግናለሁ። እንግዲህ አንዳንድ ጥያቄዎች እናንሳ፣ ምናልባት ጨርሰው ከሆነ በጽሁፍ።
አንድ ትንሽ እንትን አለች። የመጨረሻ የጠየቁት የሴናተሮች፣ ይቅርታ፣ የሴናተሮቹ ባልደረቦች የጠየቁት ጥያቄ ምንድን ነው? በመካከል እኛ ምንድን ነው አንድ very በጣም important ጥያቄ ነው። የአሜሪካ መንግስት በኢትዮጵያ ለፈጠረው ለተፈጠረው ችግር እስካሁን ምላሽ ያልሰጠበት ምክንያት ጠይቀውናል። ምንድነው መለስና ያልነው እኛ? በመካከለኛው ምስራቅ እና በዩክሬን የሚከሰቱ ቀውሶች የ State Department እና የብሔራዊ ደህንነት ማህበረሰብን ትኩረት እየገዛ መሆናቸውን የገለጹ እኛ ማለት ነው። የኢትዮጵያ እያንዣበበ ያለውን ጥፋት ችላ ማለትና አሁንም ተጨማሪ አለመረጋጋት ማስወገድ ሲቻል እርምጃ አለመውሰዱ ስህተት ነው ብለናል። አመሰግናለሁ።
አመሰግናለሁ አቶ መስፍን። እንግዲህ በሰፊው በጽሁፍ መልክ ለማቅረብ ሞክረዋል። አንዳንድ ነገሮችን እናንሳ። እንግዲህ እዚህ ላይ በዝርዝር ለማስቀመጥ ሞክራችኋል። በእነሱ በኩልም የቀረቡትን ሀሳቦችን በእናንተም በኩል የሰጣችሁትን እንግዲህ በጣም በርካታ ነገር ተነስቷል። ሃይማኖታዊ ተቋማትን የማጥፋት ነገር፣ በተለይም በአማራው ላይ እየተወሰደ ያለውን ግድያ፣ እንደዚሁም ደግሞ ለዚህ ግድያ የሚጠቅማቸውን ድሮኖች ጭምር ከየት እንደገዙና ሌሎችንም አንስታችሁ ተነጋግራችኋል። ሊወሰዱ የሚገቡ የመፍትሄ ሀሳቦችንም ለማስቀመጥ ሞክራችኋል። በርካታ ነው። ወደ ሰባት የሚሆኑ ማህበራቶች ናችሁ እንግዲህ በጋራ ሆናችሁ ይህንን በእርሱ አማካኝነት ማብራሪያውን ወይም brief ያደረጋችሁት ጉዳዩ ለሚመለከታቸው የአሜሪካን አካላቶችን። እንደው ይህንን brief ስትሰጡ ቅድም ለማንሳት ሞክሬያለሁ። መረጃዎቹ አላቸው በትክክል በእናንተ በኩል ሲቀርቡ እነዚህ መረጃዎች ነበሯቸው ወይስ ከእናንተ ነው የተረዱት?
እውነቱን ለመናገር አንዳንዶቹ አላቸው፣ ግን ብዙዎቹ እዛ ውስጥ እንዳየውና በጣም shock ነው የሆኑት። እኛ ባቀረብነው አቀራረብ በጣም ነው shock የሆኑት እና ለዚህም ነው የጠየቁት። ከአሜሪካ መንግስት ምንድን ነው የተደረገ ነገር አለ እስካሁን ድረስ ጠይቃችኋል፣ ሰምቷችኋል፣ የነገሯችሁ ነገር አለ፣ የመለሱላችሁ አለ ብለው ሁለት ሶስት ጊዜ ነው ፕሬስ አድርገው የጠየቁን። ስለዚህ ጉዳይ ላይ በጣም concern ሆነው በአንዳንድ በኩል ስንመለከት እንግዲህ ያው ብዙን ጊዜ የ State Department ነው ሁልጊዜ መጥቶ ቀርቦ መልስ የሚሰጠው። I hope እንግዲህ የ Senate Foreign Relation አባሎች I'm sure ይሰማሉ። ይሄንን ሁሉም በሙሉ አግኝቶታል። ይሄንን መግለጫ የሰጠነውን በሙሉ እንዳለ መልሱን የሰጠነውን በሙሉ አደራጅተን ለሁሉ ባለስልጣን አስተላልፈናል። Including national security በኩል የሚመራው ጄክ ሰሊቫን ይባላሉ። የባይደን adviser ነው። ለሳቸው
እነዚህ ሰዎች ምናልባት ለተመልካቾቻችን አሜሪካን ያሉት በአብዛኛው ሊያውቋቸው ይችላሉ፣ ወይም ጉዳዩ የሚመለከተው የመንግስት ባለስልጣናትም እነማን ናቸው የሚለውን ለይቶ ማወቅ ይቻል ዘንድ ማን ናቸው እናንተ አቀርባችሁ መግለጫ የሰጣችኋቸው ወይም brief ያደረጋችኋቸው ሰዎችን ምንድን ናቸው? ማን ናቸው?
እንግዲህ brief ያደረግናቸው ከ Senate office የመጡ ናቸው። አንደኛ ከ Senate Foreign Relation ውስጥ የመጡ ናቸው። እንደሚታወቀው Senate Foreign Relation ዋናው የአሜሪካ ዋና ፈጻሚና ሁሉን ነገር አቅርቦ እና አደራጅቶ ለ US government ማለት አቅርቦ አንዳንዴም እንደ ህግ አድርጎ አውጥቶ የሚያቀርብና የአሜሪካን government ማለት በ State Department እንደ ፖሊሲ አድርገው ተከትለው የሚሰሩ ናቸው። እና ማለት ይህንን ለማለት ያልቸው Senate Foreign Relation በጣም በጣም ግዙፍ የሆነ እና በጣም ትልቅ powerful የሆነ እንትን ነው፣ ኮሚቴ ነው። አንደኛው እሱ ነው። በሁለተኛ በኩል በእንትና የንዑሱ ኮሚቴ ሴናተር ቡከር office ውስጥ ያሉ ባልደረቦች ቀርበዋል እዛ ላይ አንድ ላይ። ሌላ ከሴናተር በርኔ፣ ሴናተር በርኔ የቨርሞንት ሴናተር ሁላችሁም ታውቃቸዋላችሁ። ለፕሬዚዳንት የሮጡ ናቸው። ሴናተር በርኔ ከዚህ ሞስም ተወካይ አለ። ሌላም በሌላ በኩል ከሴናተር የቺካጎ ሴናተር ደርብን፣ ሴናተር ደርብን የኢትዮጵያ ወዳጅ ናቸው። ጥሩ ሴናተር ናቸው። የእሳቸውም ዋና የሴኔት የ Judiciary ኮሚቴ የፍርድ ዋና chairman ናቸው። የእነሱም staff አሉ። ሌሎችም ሁለት ሶስት አራት ብዙ ጊዜ የ staff ኦቹን ስማቸውን mention እንዲደረግ እንዲጠሩ አይፈልጉም። ብዙ በጣም በተቀናበረና በጣም በአስደሳች ሁኔታ ነው እኛ የገለጽነው። በጣም ነው respond የተቀበሉት። በጣም ነው እንትን ያሉት። ወደፊትም በዚሁ እንድንቀጥልና አንዳንድ ጥያቄ ካላችሁ እኛም ካለን እንገናኝና communicate እናደርጋለን በማለት ላይ ነው የደመደሙት።
በቀጣይ እናንተም ቅድም ገልጬዋለሁ፣ እንደ መፍትሄ ሀሳብ አድርጋችሁ የሰጣችኋቸው ነገሮች አሉ። እነዚህ የሰጣችኋቸውን መረጃ ይዘው በመሄድ በቀጣይ ምን ይደረጋል? ምን ይጠበቃል ከነዚህ ሴኔተሮች?
እንግዲህ ወደፊት አንደኛ ራሱ ሴናተር ካርድን፣ እንግዲህ የሜሪላንድ ሴናተር ናቸው። እንትን ዋናው chairman ሊቀመንበር ናቸው የ Senate Foreign Relation። እሳቸው በኩል አንድ ትልቅ hearing ሊጠሩ ይችላሉ። የአንደኛው option እሱ ነው። ሁለተኛው option ደግሞ ራሳቸው ይህንን ነገር State Department እና National Security በደንብ አድርጎ መመልከት አለበት፣ ማጥናት አለበት። Fact finding mission ኢትዮጵያ ልኮ check ማድረግ ያስፈልጋል። በደንብ አድርገው ማጥናትና እንትን ማድረግ ያለ። ዋናው ግን በ chairman ካርድን በኩል አንድ አይነት hearing ያው State Department ተጠርቶ ያው እንትና Secretary of State ብሊንከን ባሉበት ጥያቄም ሊቀርብ ይችላል። በዛ ዋና ዋናዎቹ including የ National Security ጄክ ሱሊቫን እና አቅርበው አንዳንድ ጥያቄ መረጃ ሊያገኙ ይችላሉ ማለት ነው። በጣም ይሄ information ያለው ያዘለ ነው ይሄ የኛ መግለጫ እና በዛ ውስጥ ብዙ ነገር ሊማሩ ይችላሉ። ብዙ ነገር ሊያዩ ይችላሉ። ብዙ decision maker ውስጥ ሊገቡበት ይችላሉ። በዚህ በመግለጫ በሰጠንበት እና አብረን በተነጋገርንበት በዛ ቀን በጣም ጥሩ response ነው ያገኘነው። እውነቱን ለመናገር በጣም በአስደሳች ላይ ነው።
አመሰግናለሁ አቶ መስፍን። እንግዲህ በአብዛኛው በአብይ አህመድ ጠቅላይ ሚኒስትሩም በኩል በሌሎችም አንዳንድ ከፍተኛ የመንግስት ባለስልጣኖች ውጭ የሚገኘው ዲያስፖራ ከመጮህ ወይም ደግሞ ሀሳቡን ከመግለጽ ውጭ ነፃነት ስላለው የሚያመጡት ወይም የሚያደርሱት አንዳችም ተጽዕኖ የለም ይላሉ ብዙ ጊዜ ጠቅላይ ሚኒስትሩንም ጨምሮ። እውን አቅም የላችሁም? ጫና መፍጠር አትችሉም? የጠቅላይ ሚኒስትሩን የከንቱ ነው ምንም ማድረግ አይችሉም የሚሉትን ሀሳብ በተመለከተ ምንድን ነው የእርስዎ ምላሽ?
በጣም የሚያስቅ ነው። እኛ ብዙ ጊዜ ይሄ መታወቅ ያለበት እኛ Ethiopian አሜሪካኖች tax payer እዛ tax እየከፈልን ነው የምንኖረው። ሌላው አሜሪካዊ አንዳንድ በኢትዮጵያ በሀገራችን ጉዳይ በጣም አሳሳቢ፣ በጣም አንገብጋቢ፣ ሰው እየተገደለ፣ ሰው እየጠፋ፣ ሰው እንትን እየተሸበረ፣ አገር እየጠፋ ቁጭ ብለን ስንመለከት ጥሩ ለልቦናችንም ጥሩ አይደለም። መናገርም አለበት፣ መጋለጥም አለብን። በዚሁ ነው እኛ Ethiopian አሜሪካኖች ተነስተን ይሄንን ትክክል እንዳልሆነ ማጋለጥ ያለብን። ግን አሜሪካኖች ብዙን ጊዜ ከ constituency ያቸው ማለት ከየ state ኡ ባሉት constituency ይሰማሉ። ምንድን ነው መደረግ ያለበት? ምንድን ነው የሚሆነው? ይጠይቃሉ። የራሳቸውን የ government section ፕሬዚዳንት ባይደንም ሆነ Secretary State ንም ሆነ ሌላውም national security ም ይጠይቃሉ። ስለዚህ ከዚህ በፊት እንደሚታወቀው ራሱ አብይ አህመድ የመጣው HR 128 ነው። የዛ ለውጥ ነው። HR 28 ነው። HR 28 ታውቃለህ፣ የኢትዮጵያ Democracy and Human Rights section በ Congressman ክሪስ ስሚዝ legislation የተነደፈ legislation ነው እዚህ ድረስ ያደረሰው እና መጨረሻ እልባት ወስዶ በ100% ወደ House ላይ አልፎ የኢትዮጵያ ለውጥም አንደኛውም ለውጥ ሊመጣበት የቻለበት በዛ ምክንያት ነው። ስለዚህ የ Ethiopian አሜሪካኖችን እንትን ማለት መሳቅና ምንም ሊያደርጉ አይችሉም የሚባለው ነገር ትክክል አይደለም። ቢያስቡበት ይቻላል።
እውነት ነው። እንግዲህ የሆነ ከዚህ ቀደም ለዚህ ለውጥ መምጣት ምክንያት አለን እያሉ ነው ያሉት። ይሁን እንጂ ብዙ ጊዜ ህጎች እንዲወጡ ጥረት ይደረጋል፣ ግን fail ነው የሚያደርገው። ለምሳሌ ባለፈው HR 666 የሚል ተቀርጾ በተለይ በመንግስት አካላት ላይ የሚወሰደው እርምጃ በተለይም በዚህ በ human right ላይ ከፍተኛ ችግር እየፈጠሩ ያሉት፣ በዲሞክራሲ ላይ፣ በሰዎች መብት ላይ፣ በአጠቃላይ ኢትዮጵያ ውስጥ ያለውን ችግሮች በመፍጠር እጃቸው አለበት የሚሉ ወታደራዊም ሆነ ሲቪል የመንግስት ባለስልጣናቶች ላይ እርምጃ የሚወስድ አንድ ረቂቅ ቀርቦ ነበር። ከዛም በፊትም ብዙ ጊዜ ረቂቆች ይቀርባሉ፣ ግን ገቢራዊ አልሆኑም፣ ውጤት አያመጡም የሚሉ ትችቶች ይነሳሉና እንደው ምናልባት አሁን እያደረጋችኋቸው ያላችሁ ጥረት በእናንተም አይደለም ኢፓክም ሌሎችም በአሜሪካን በተለይ የሚገኙ በኢትዮጵያ ጉዳይ ላይ ይመለከተናል የሚሉ ማህበራቶች ብዙ ስራ እየሰሩ ነው እና ውጤቱ አለመስተዋሉ ምናልባት ለጠቅላይ ሚኒስትሩና ለሌሎችም ባለስልጣናቶች ችግሩ ከዚህ አንጻር ነው ለማለት ያስችል ይሆን? ምክንያቱም ውጤት አላየንም፣ ምንም አልተደረገም ለሚለው ሀሳብ እንደው አሁንስ ምን መደረግ አለበት ብለው ያስባሉ ውጤታማ ስራ እንዲሰራ?
እንግዲህ ውጤታማ ስራ የሚሰራው እንደሚታወቀው ሁሉ ኢትዮጵያዊ በአንድ ላይ በአንድ umbrella አንድ ላይ ተሰብስቦ ሁሉም አንድ ላይ ሆነው ተገናኝቶ የሚደረገውን አንዱ ተናግሮ አንድ ነገር ሲናገር አንድ ቦታ ሄዶ ሌላ የተነጋገረውን የሚያበላሽ ሳይሆን አንድ ላይ በአንድ ኮንሰርቱ በሁሉም ድምፅ የሆነ ኮንሰርት የሆነ የምናቀርበው ልክ አሁን እኛ ያቀረብነውን በሴኔት በኩል በጣም ተሰሚነት ያለው እና በጣም አድማጭ ያለው እንትን ነው። ግን ዋናው ነገር ምንድን ነው? አሁን የምናደርገው እኛ ወደፊት የምናስበው የ Magnitsky Act የሚባል አለ። ከዚህ በፊት የተጀመራል። Magnitsky Act ምንድን ነው እሱ? የ Magnitsky Act ለማንኛውም ሽብርተኛ ውስጥና የባለ ንጹሐኖችን ንጹሐን ደም አለ ምክንያትና ዝም ብሎ የገደለና ያጠፋ corrupt የሆነ ውስጥ corruption ውስጥ የገቡ ምናምን ባለስልጣኖችን እና including hierarchy ውስጥ ያሉትን በሙሉ እንትን የሚያደርግ ነው። በእሱ ላይ እንገፋለን። እሱ ብዙ ጊዜ Magnitsky Act ምንድን ነው የሚያደርገው? አቀብ የሚያደርግባቸው ወደ ውጭ ለመውጣት ፈልገው ወይ ደግሞ አንዳንድ ንብረት ካላቸው ያንን ንብረታቸውን እንትን ሊያዝግባቸው ይችላል። ለምሳሌ አሁን በ Soviet Union የተደረገውን ታውቃላችሁ። ለምሳሌ ንብረታቸውን በመሳሪያ እና በምናምን እየደገፉ ያሉ ትልቅ corporate company ዎችን ምናምን አቀባ ጥሎባቸዋል። እንደዚህ አይነት Magnitsky Act ነው። ስለዚህ እኛ እሱንም lead በዚህ አይነት መልክ በጣም እየገፋንበትና እየተነጋገርን ከሴኔቶች እና ከ House including House እየተነጋገርን እንደዚህ አይነቱን ድርጊቶች እንዲደረግ አቃብ እንዲጣልና እንዲቆም ይሄ ጦርነት እንዲቆምና ይሄ ግድያውና ይሄ እንደው አለ ምክንያት ጋዜጠኞችን የሚያስሩትን በሙሉ ሁሉ እንዲያግዱ እናንትን አንዳንድ pressure እንዲሰጥ pressure ነው ዋናው የምንገፋበት በ US government ኢትዮጵያ government ላይ pressure እንዲያደርግ እሱ ላይ ነው በጣም አተኩረን መስራት ያለብን ወደፊት።
በጣም አመሰግናለሁ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ሀገር ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ መስፍን መኮንን ናቸው። በአሜሪካን ግዛት ካሉት የኢትዮጵያን ማህበራት አንዱ በሆነው የ Ethiopian American Civic Organization ሊቀመንበር ናቸው። ወደ ሰባት የሚሆኑ ማህበራቶች በጋራ ሆነው ሰፊ ስራ እየሰሩ ነው የሚገኙት። ከእሳቸው ጋር የምናደርገው ውይይት እንድትከታተሉ አሁንም በማክበር እጋብዛለሁ። እንግዲህ አቶ መስፍን፣ በተለይም አንዱ ኢትዮጵያን በውጭ የሚገኙ ማህበራቶች የሚተቹበት ምክንያት አለ። ቅድም አሜሪካን የሚኖሩት ኢትዮጵያኖች እና ትውልደ ኢትዮጵያኖች ታክስ ከከፈሉ ድረስ በሀገሪቱ ውስጥ የሚሰሩ ወይም ደግሞ ኢትዮጵያን የሚጎዱ ነገሮች ላይ ስራ እየተሰራ እንዳለ ይታወቃል። ይሁን እንጂ ከፍተኛ በሰብአዊ መብት ጉዳዮች ላይ ጭፍጨፋ ያካሄዱ፣ ግድያ የፈጸሙ፣ በከፍተኛ ወንጀል ውስጥ ያሉ አካላቶች ሳይቀሩ ዛሬ በአሜሪካን ግዛት ቁጭ ብለዋል። እነዛን ችግራቸውን አቅርባችሁ በኢትዮጵያ ላይ የፈጸሟቸውን በደሎች፣ የፈጸሟቸውን ወንጀሎች በማጋለጥ ለሕግ እንዲቀርቡ ወይም deport እንዲደረጉ ማድረግ ሲገባ እየተፈጸመ ያለ እንቅስቃሴ የለም። ይህ ለምንድን ነው ያልሆነው?
እንግዲህ ብዙውን ጊዜ እንደሚታወቀው የአሜሪካን መንግስት የአሜሪካን ሕግ ብዙ ጥናቅ ያለው ነው። ብዙ lawyer እና እንትኖች ያፈለጉትን ነገር እንትን ሊያቀርቡና ሊቀያይሩት ይችላሉ። አሁን አንዳንድ እንዳልከው አንዳንድ ሰዎች እዚህ ሀገር መጥተው የሚኖሩም አሉ። ከዚህ በፊትም እንትን ያሉ በዚህ ምክንያት ወደ እንትን ውስጥ በአትላንታ ውስጥ ነው ይመስለኛል አንድ እንደዚሁ የነበር በሽብር ውስጥ የተካፈተ ሰው I mean አንድ የተሳተፈ ሰው እንደዚሁ እንትን ብለዋል፣ አጋልጠው ኢትዮጵያኖች አጋልጠው አሁን እስር ቤት እንዳለ እናውቃለን። እንደዚህ አይነት ስራ ሊሰራ ይቻላል፣ ግን ሁሉም ኢትዮጵያዊ መረባረብ አለበት። ከባድ ነው፣ ቀላል አይደለም። Lawyer እና እንትኖች hire እንትን ማድረግ አለብን፣ መቅጠር አለብን። ብዙ ስራ መሰራት አለብን። Information gather ማደረግ አለብን። ከየት ቦታ እንደተደረገ፣ የት እንዳደረጉ እነዚህ ሰዎች ምን ምክንያት እንዳለ ያለውን መረጃ መሰብሰብ አለበት። የሁሉ ፋይናንስ ይጠይቃል። አንድ ላይ ተሰብስቦ ሁላችንም የምናደርገው ነው። በሁለት፣ በአንድ ሰው፣ በ10 ሰው፣ በ20 ሰው፣ በ30 ሰው የሚሰራ ስራ አይደለም።
ምናልባት አቶ መስፍን፣ እዚህ ጋር አሜሪካን ሀገር እውቅ የሆኑ የህግ ባለሙያዎች በህግ ስራ ላይ የሚሰሩ ከፍተኛ ተሰሚነት ያላቸው እንዳሉ በተለይ አሜሪካ ውስጥ ይታወቃል።
ከባድ ስራ ነው።
በትላልቅ ዩኒቨርሲቲዎች ጭምር ሳይቀር በመምህርነት የሚያገለግሉ lawyer ኦች አሉ። እንደ ኢትዮጵያ እነዚህ ሰዎች አይመለከታቸውም ወይ? በነፃ ለሀገራቸው ለማገልገል ለመስራት እንደነዚህ አይነት ወንጀለኞችን፣ የጦር ወንጀለኞችን ለህግ በማስቀረቡ በኩል ለምንድን ነው አስተዋጽኦ የማያበረክቱት? እርስዎ የራስዎ ስራ አለዎት። አሁን ለምሳሌ ወደ ሰባት ድርጅቶች ናቸው አሁን የዛ ሊቀመንበር ሆነው ነው የሚሰሩት። እሱ ብቻ አይደለም። በእነዚህ ማህበራት ውስጥ በጣም ብዙ ሰዎች አሉ እየተሳተፉ የሚገኙ፣ በደሞዝ አይደለም የሚሰሩት። በተመሳሳይ መልኩ የህግ እውቀት ያላቸው ሰዎች እዚህ ላይ ለምንድን ነው የማይሳተፉት? ምናልባት አነጋግራችሁ ይሆን? ካነጋገራችሁ ምንድን ነው የተፈጠረው? ካላነጋገራችሁ ወደፊት እንደዚህ በአሜሪካን ሀገር የሚገኙ lawyer ኦችን በማነጋገር እንደዚህ አይነት ስራ እንዲሰሩ የማይደረግበት ምክንያት ይኖር ይሆን?
አቶ ዘውዱ፣ እኔ ወንድም እንዴት አይነት ግሩም የሆነ ጥያቄ ነው። ማንም ብዙ ኢትዮጵያኖች የሚጠይቀ በጣም አስተዋይና ከምናምን የመጣ ትልቅ ለሁሉም ለኢትዮጵያዊ ማወቅ የሚገባና በጣም ጥሩ ጥያቄ ነው ያቀረብከው የኔ ወንድም። እንደው አንድ ምሳሌ ልስጥህ፣ እንደው ትንሽ ምሳሌ። እንደሚታወቀው የኢትዮጵያን constitution revise ለማድረግ draft እያደረግን እየሰራ ነው። እንግዲህ almost አመት ይሆናል አሁን ጀመርን። እሱ ማጠናቀቅ ላይ ልንቀርብ ነው ወደፊት። አሁን ወደ በዚህ በ July መጨረሻ ላይ ስብሰባም እናደርጋለን እዛው Kennedy Caucus Room ብለን አስበናል። እንግዲህ በዚህ constitution ኑ ላይ draft በማድረግ አንዳንድ lawyer ኦች contact አርጌ ነበረ personally እኔም የኔም ባልደረቦች። ብዙ መልስ የምናገኘው እኛ ብዙ ተውን እንደው እንትን ይሄ ባካችሁ እኛ እንደዚህ አይነት ውስጥ ለመግባት አንፈልግም። በጣም ያስቃል አንዳንዴ። እና ተውን እስቲ ሌላ ሰው ፈልጉ፣ ሌላ ሰው ጠይቁ። ማአት ሰው ነው ያነጋገርኩት፣ ማአት lawyer ነው ያነጋገርኩት። አንድ ከ10 በላይ ናቸው። ሁሉም መልስ የሚሰጡኝ የዚህ አይነት መልስ ነው።
ምናልባት ስጋታቸውን፣ ይቅርታ፣ ምናልባት ስጋታቸውን ገልጸው ይሆን?
ስለዚህ
ሙያዊ አስተዋጽኦ ማበርከት ነው። እንደ አንድ ዜጋ ድርሻቸውን፣ እውቀታቸውን፣ ልምዳቸውን ለሀገራቸው፣ ለሕዝባቸው፣ ስለዚህ በየቀኑ ስለሚሞተው ወገናቸው አይሰማቸውም? ምናልባት ፖለቲካ ውስጥ መግባት አይደለም፣ ያላቸውን እውቀት በተለይም የህግ ባለሙያዎች ለፍትህ እኮ ነው ሲማሩም ጀምሮ ስለ ፍትህ ነው የሚነጋገሩት። ስለ ፍትህ የሰው ልጅን መብት እንዳይጣስ ከሚታገሉት አንዱ የህግ እውቀት ያላቸው ባለሙያዎች ናቸው። ስለዚህ ረቂቅ ለማውጣት ከፖለቲካ ጋር የሚያገናኘው ነገር የለም። ያላቸውን እውቀትና ችሎታ ልምድ ማካፈል ምንድን ነው ይላሉ። ምንድን ነው ተውን እባካችሁ ሲሉ ምን ማለት ነው? እንደው ምናልባት ገፍታችሁ ጠይቃችሁ ከሆነ የሁሉም አቋም እንደዛው የሚል ነው ወይስ ሌላ ሀሳብ አላቸው?
እንግዲህ ያው ሁሉም ከሁሉም ሳንል እንግዲህ አንዳንዴ አንዳንዱም መልስ አልመለሰም፣ ሲደወልለት፣ በኢሜይልም ሲላክለት፣ ሲጋበዝ ማለት በጽሞና ደብዳቤ ተልኮ የተጠየቁም አሉ። አንዳንዶቹም እንዲያውም በፍጹም መልስ አይመልሱም። እንግዲህ አንዳንድ ሰው መልስ ካልመለሰ አንተ ምን ትለዋለህ? ዝም ማለት ነው እንጂ ለመጨቅጨቅም አይቻልም። እንግዲህ ብዙውን ጊዜ ወይ ስራ ይበዛባቸዋል ወይ ደግሞ እንደዚህ አይነት ውስጥም እንትን ለማለት ለመግባትና አብሮ ለመስራትም ሆነ እንትን ለማለት የፖለቲካው እንትኑ ሁሉ environment ኡን ያሰራናል የሚሉም አሉ አንዳንዶቹም። ስለዚህ ትቶ ራሳችን የሚቻለውን ነገር ሌላው መሞከር፣ ሌላውንም እንግዲህ እንዲግባባ ወደፊት በማስተማር እና በማስረዳት እንዳንተ ያለው ቴሌቪዥን ለምሳሌ በጣም ጥሩ ስራ እየሰራ ነው። እንደዚህ አይነት ሰዎች ሊያመጣና ሊያቀርብ ይችላል። እያቀረቡ ማስረዳትና ለሀገራችሁ ስሩ፣ ታሪክ ይወቅሳችኋል። ኢትዮጵያ ያለችበትን ጉዳት፣ ኢትዮጵያ ያለችበትን ስነ ስርዓት ባለው ስነ ስርዓት በመመልከት አንዳንድ ነገር መረዳዳት ትልቅ ነገር ነው እና የራሳችሁን እንትን እውቀትና የራሳችሁን ችሎታ ሀገራችሁ ማበርከት ጥሩ ነገር ነው እንጂ ወደ ኋላ ማለትም አያስፈልግም በማለት በማስረዳት አንዳንዴ የትልቅ ጥሩ ጽሞና የሆነ አስተሳሰብና ጽሞና የሆነ ለማንኛውም ኢትዮጵያዊ የሚረዳ እና እንትን የሚሆን ስለሆነ በጣም ይሄ የሚያሳስብ ነው። እንደው ሁላችንም በየቤቱም በየቤቱም በሁሉም ቤት እያለ ማማከርና መነጋገር እና እንደው ባካችሁ ተረዳዱ፣ ይሄ የሀገር ጉዳይ ነው፣ መወያየት ያስፈልጋል። በብዛት ሰውን ማስተማር ያስፈልጋል። አንዳንዱም ሰው ያልገባውም ይኖራል። በደንብ ቁጭ ብሎ መነጋገር ያስፈልጋል። ከመነጋገር የበለጠ ነገር የለም።
አመሰግናለሁ አቶ መስፍን፣ እግዚአብሔር ይስጥልኝ። እስቲ ወደ ሌሎቹ ጉዳዮች የምንምራ። እንግዲህ አሁን ሰባት ማህበራቶች ናችሁ አንድ ላይ ሆኑት፣ የዚህም ሊቀመንበር ሆነው እያገለገሉ ያሉት እርስዎ ኖት። እንደው በርካታ ማህበራቶች በአሜሪካን ሀገር አሉ። እናንተ ሰባታችሁን ያሰባሰባችሁ ምናልባት አላማችሁ አንድ ስለሆነ ነው። ከነዚህ በርካታ ማህበራቶች ለብቻ ሰባት ብቻ የሆናችሁት እናንተ ሰባታችሁስ እንዴት አንድ ለመሆን ቻላችሁ? ምክንያቱም የኢትዮጵያን community ዎች ብዙ ጊዜ አብሮ ለመስራት ያለን ተነሳሽነት ደካማ ነው። በዚህ ምክንያት ነው ቅድም ጠቆም አድርገዋል እርሶም፣ አንዱ ስራ ሲሰራ አንዱ እንቅፋት ይፈጥራል። እርስ በራሳችን የማንስማማባቸው ምክንያቶች እየበዙ ይመጣሉ። ግን ሀገር አደጋ ውስጥ ነው እየገባች የምትስተዋለው። ለሀገር አንድ መሆን ሲገባ ልዩነቶች ብዙ ጊዜ ይስተዋላሉና ጥሩ ተሞክሮ ነው። እንደው ሰባታችሁ እንዴት አንድ ላይ መሰባሰብ ቻላችሁ? በርከት ላለ ማለትስ ምንድን ነው የገጠማችሁ ችግር? እስቲ እንደው ለሌሎቹም ተሞክሮ ስለሚሆን የእናንተ መሰባሰብ። አመሰግናለሁ።
በጣም በጣም ትልቅ እንደገና ጥሩ ጥያቄ ነው አቶ ዘውዱ፣ አመሰግናለሁ። በጣም ትልቅ ጥያቄ ነው። እኛ ተሰብስበን ያሉት ኢትዮጵያውያን ሰባት ኢትዮጵያውያኖች እንግዲህ ከሰባቱ organization ውስጥ መዓት ኢትዮጵያኖች የተሳተፉበት ነው። እንግዲህ እያንዳንዱ organization ብዙ ሰው ነው ያለው ውስጡ ያለው። በጣም ጥሩ ኢትዮጵያኖች ናቸው። ጠንካራ ኢትዮጵያኖች ናቸው። ሀገራቸው የሚያስቡ ናቸው። ብዙዎቹ በኢትዮጵያ ፖለቲካ ላይ ብዙ አመት ከ30 ዓመት ድረስ የደረሰ እንትን አስተዋጽኦ ያደረጉ ንጹህ ኢትዮጵያኖች ብዙ ኢትዮጵያኖች ናቸው። እኛ አሁንም ሁሉንም ኢትዮጵያኖች please ኑ እንስራ አንድ ላይ እንስራ አንድ ላይ፣ አንድ ላይ በመስራትና አንድ ላይ ሆነን ብዙ ነገር achieve ልናደርግ እንችላለን። አንድ ላይ በመሆን። በመበታተን ግን ምንም ለማድረግ አንችልም። ሁልጊዜ ሊሰሙን የሚችሉት State Department ሆነ እንደ Senate፣ House አንድ ላይ ሆነን ሄደን ስንነጋገር በአንድ ድምፅ ሁሉን ነገር በምናገርበት ጊዜ ሁሉን ነገር ሊስተካከልልን ይችላል። ግን ተበታትነን በዚህም በዛም አንዱ በዚህ በኩል ሌላ በዚህ በኩል እየሄደን የሚያደርገው ድርጊት በፍጹም ምንም አይነት የሀገራችን ሁኔታ ሊስተካከል አይችልም። አንድ ስንሆን ግን በአንድ ላይ በአንድ voice ትልቅ ነገር ብዙ ነገር accomplish ልናደርግ እንችላለን። በደንብ እንደው ኢትዮጵያኖች ብዙ ኢትዮጵያኖች እዚህ ያሉት ኢትዮጵያኖች በስራም ብዛትም ሆነ በአንዳንድም ጊዜ አንዳንድ ትንሽ እንኳን 10 ደቂቃ 10 ደቂቃ ሆነም 15 ደቂቃ በአንድ ቀን ወይም በሳምንት ሁለት ጊዜ የሴኔቱንም ሆነ የ House ንም ሆነ ቴሌፎን አንስቶ ደውሎ የሀገራቸውን ጉዳይ መግለጽና ማነጋገር፣ ሴኔቱንም እንደዚሁም State Department ም አንዳንዴ የሚደረገው የሀገሪቱን situation በማስረዳት የአሁኑ ጊዜ በጣም በጣም አሳሳቢ እና አስጊ ጊዜ ስለሆነ እንዲያውም ለአፍሪካ አካባቢ ለ United States policy ሁሉ በጣም በጣም አሸባሪ የሆነ ሀገር በዛ አካባቢ ስላለ መጥፎ ስለሆነ ሁሉ ሁኔታ ይሄን ነገር አንድ ላይ ሆነን ብንሰራ I think ብዙ ነገር እንትን ልናደርግ ልንጨርስና accomplish ልናደርግ ስለምንችል መተባበር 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 ዋናው ትልቁ ነገር እሱ ነው እና እንደው እንበርታ በዚህ እላለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ አቶ መስፍን። ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ መስፍን መኮንን ናቸው። በተለይ በአሜሪካን ሀገር ከሚገኙ ማህበራቶች አንዱ የሆነው የ Ethiopian American Civic Organization ሊቀመንበር ናቸው። በአሜሪካን ሀገር በርካታ ስራዎች እየተሰሩ ናቸው። በተለይም ይህን ትግሉን በተመለከተ የሚያግዙ ጉዳዮች ኢትዮጵያ ውስጥ ያሉትን ችግሮች ከመቅረፍ አኳያ እንደ ዜጋ የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። እናም ይህንን ዝግጅት አሁን በምናቀርብበት ጊዜ ወገኖቻችን ላይ የሚደርሰው ግፍና በደል እየትየለሌ ሆኗል። እንዴት አድርገን ነው ይህንን መቅረፍ የምንችለውን የሚለው ነው። እንግዲህ በአሜሪካ በእነሱ በኩል የበኩላቸውን አስተዋጽኦ እያበረከቱ ናቸው። በርካታ ስራ እየተሰራ ነው ያለው። ከልብ አመሰግናለሁ አቶ መስፍን። እንደው የኢትዮጵያ እንቅስቃሴ ያው ተከታትለዋል ብዬ እገምታለሁ። እንደ አንድ የሲቪክ ማህበር ሊቀመንበር በፓርላማው ውሎና እንዴት አገኙት? ይህንን የጠቅላይ ሚኒስትሩን ንግግር ወይም ምላሾች እንዴት አዩት?
እንግዲህ ከዛ ውስጥ የወሰድኩት አንድ ሶስት አራት ነገሮች ናቸው። አንደኛ አንድ ኢትዮጵያዊ የጠየቀው ስለ እስረኞች ነው። እስረኞችን ለምን አይለቀውም አይፈቱም በሚለው ነው። እዛ ላይ በጣም ትልቅ ጥያቄ ነው። ግን ጠቅላይ ሚኒስትሩ የመለሰው አይመስለኝም በደንብ። ዋናው ምንድን ነው? ለምሳሌ እንደ ዳንኤል፣ እንደ ታቱ የጸሐፊው ደራሲው እንደ ታቱ አይነቱና እንደ ወይዘሮ የደራሲዋ ወይዘሮ መዓዛ፣ I'm sorry፣ ይቅርታ፣ መስከረም፣ ወይዘሮ መስከረም እንደሚባሉት እና እንደነሱ ያሉት እና እንደ ክርስቲያን ታደለ እንደነሱ አይነቱ ያሉትን ንጹህ ኢትዮጵያውያኖች አለምክንያት የታሰሩበትን፣ እንደው የተሰቃዩ እስር ቤት ያሉበትን እሱን መልስ አልተሰጠም። ይሄ እንደዚህ ካልተመለሰ፣ እንደዚህ አይነት ጥያቄ ካልተመለሰ የኢትዮጵያ ጉዳይ እንዴት ሊስተካከል ይችላል ይባላል። አንደኛው እሱ ነው ዋናው። በሁለተኛው መንገድ አንድ የ parliament member የጠየቀው ስለ በህዳሴ ጉዳይ ነው። ህዳሴ ጉዳይ ግድብ ነው። የህዳሴ ጉዳይ በጣም በጣም አስደሳች ነው። በሁሉ ኢትዮጵያውያኖች የተገነባ ነው። በጣም የሚያስደንቅ ነው። ነገር ግን ብዙ ያንን ህዳሴ ግድብ አልተጠቀምንበትም። አሁን የኢትዮጵያ በረሃብ በምናምን ሲሰቃየው የኢትዮጵያ ወንዝ አለ፣ አዋሽም ሆነ የአባይ ወንዝ አለ። በዛ irrigation system አልተጠቀምንበትም። እርሻ ላይ የ prime minister ኡ ንግግር እዛ ላይ አላተኮረም። እርሻ፣ ትልቅ እርሻ ቢደረግ ኢትዮጵያ ውስጥ የረሃቡን ሊያጠፋ ይችላል። የ Blue Nile irrigation system በመጠቀም። አንድ ጊዜ እንደሚታወቀው ቻይና ሀገር በጣም ረሃብ ነበረ፣ ረሃብ ነበረ። አንድ ያን ረሃብ ለማስከንትን ለማግዳት የቻሉት በትልቅ ሄክተር በወንዞ ስርጭት ውስጥ አድርገው ትልቅ farming አድርገው ሩዝ በጣም rice farming ላይ አድርገው አንድ ጊዜ ሲበክሉት በጣም መስኖ ተተክሎ በጣም አገሩ በቃ እንደው ሌላ ቦታ ሆነ። እንዲያውም ከመብላት ይልቅ ለምግብ ለራሳቸው ከማዘጋጀት በላይ ወደ ውጭ መላክ ጀመሩ። Import export ማድረግ እና ብዙ እንትን ማለት ይችላሉ። ኢትዮጵያም እንደዚሁ በእርሻ ልትሰራ ይሄንን አንዳንድ በኩል ላይ ትልቅ እርሻ ለመገንባት ይቻላል እና ብዙ ረሃቡን ለማስወገድ ይቻላል። እዛ ላይ focus አልተደረገም ብዙ። ሌላውም ኢንዱስትሪ ላይም focus ይደረገ አይመስለኝም። በ prime minister ኡ አነጋገር ላይ ኢንዱስትሪ በጣም አስፈላጊ ነው። Infrastructure የሚባለው በጣም መንገድ መሰራት አለበት። ጥሩ ጥሩ መንገድና bridge ኦች መሰራት አለበት። እሱ ላይ focus አላደረጉም። ብዙን ጊዜ focus የተደረገው እንትን ላይ ነው፣ የ building መስሪያ ቤት ህንፃና መገንባት ነው። ስለ እንትን ስለምን አውርተው ነበረ። በጣም መጨነቅ መጥቷል፣ መኪና ሁሉ ሰው ይነዳል ብለው ነበር። ግን ይሄው infrastructure ከሌለ፣ በደንብ መንገድ ካልተዘረጋ፣ ደንበኛ bridge ካልተዘረጋ አሁንም ይሄ እንትን problem ይኖራቸዋል። እዛ ላይ focus አላደረጉም infrastructure ላይ። ሌላው ደግሞ በሌላ በኩል በኢኮኖሚ ነው። ኢኮኖሚው እንደምታውቀው በጣም ወድቋል። የኢትዮጵያ ኢኮኖሚ አሁን እንደሚታወቀው ብዙ እንደሚሰማው የገንዘብ ምንዛሬ፣ የዶላር ምንዛሬ በጣም ችግር ነው ይባላል። የሚመጣው import ብዙ ስላልተደረገ ነው። Import ቢደረግ እንደ ቡና አይነቶች በብዛት ተመርተው ኤክስፖርት ቢደረግ፣ የድሮ ድሮ ጀምሮ የኢትዮጵያ ሀብት በቡና ነው የሚመጣ፣ ውጭ ምንዛሬ የሚያመጣው በብዛት በብዛት ከድሮ ጀምሮ። ስለዚህ እንደዚህ አይነቱ ላይ focus ቢደረግ I think ሀገራችን ላይ ጥሩ እንትን ላይ ሊሆን ይችላል። እንደው prime minister ኡ እዚህ ላይ focus ቢያደርግ ጥሩ ነው እላለሁ።
አመሰግናለሁ አቶ መስፍን። ቅድም እንግዲህ አንዳንድ ስራዎች እየሰሩ እንዳለ ጠቁመውኛል። በተለይም ህገ መንግስት የማርቀቅ ስራዎች ላይ እየሰራን ነን፣ ወደ አንድ ዓመት ፈጅቶብናል ብለዋል። ይህን ህገ መንግስት ለማርቀቅ ምን አነሳሳችሁ? እንደው ምናልባትስ ነገሮች ተቀይረው ለውጥ ይመጣል ተብሎ ቢገመት እናንተ ያረቀቃችሁት ህገ መንግስት ገቢራዊ ይሆናል ብላችሁ ታስባላችሁ?
እንግዲህ እንደሚታወቀው ዋናው እንግዲህ draft constitution እየሰራን እንደሚታወቀው አሁን አመት ሆኖታል። ዋናው ባለቤቱ የኢትዮጵያ ሕዝብ ነው። እኛ draft አድርገን ለኢትዮጵያ ሕዝብ ለማሰራጨት ነው። ባለቤቱና ፈጻሚውና ፈላጊው ዋናው የኢትዮጵያ ሕዝብ ነው። እንግዲህ እንደሚታወቀው እዚህ ላይ እንግዲህ ይሄ እንትን constitution ላይ focus ያደረግነው ባለፈው አመት ይሆናል። እንደዚህ አብረን discuss ስናደርግ ስነጋገር እዚህ Kennedy Caucus Room፣ Senate Room ውስጥ Russell Building ውስጥ ተገናኝተን ተነጋግረናል እንደምታውቀው በይፋ። አሁንም ለመጨረሻ ላይ draft ኡንም conclude ለማድረግ በዚህ በ July መጨረሻ ላይ፣ በዚህ ወር መጨረሻ ላይ አስበናል። እንግዲህ ከተሳካ፣ ሁሉም ነገር ከተሳካልን ሁለት constitution የቀረበ አለ። ሁለት ኢትዮጵያውያኖች ያቀረቡት ጥሩ draft constitution ነው። በእሱ ላይ focus አድርገናል ብዙ። እሱ እንግዲህ እልባት ላይ አድርገን የመጨረሻ እንትን ላይ እየሰራን ያለ ነው። ብዙ ስራ ይጠይቃል። ብዙ ሰዎች እንዲሳተፉ እንፈልጋለን። እንነጋገሩበት እንፈልጋለን። እዚሁም ኢትዮጵያ ውስጥ፣ I mean፣ እዚህ አሜሪካ ሀገር ውስጥም draft ኡን ማሰራጭተን ብዙ ኢትዮጵያኖች እንዲመካከሩበት እና ብዙ ኢትዮጵያኖች suggestion፣ recommendation እንዲሰጡ እንትን እንላለን። በጣም ከባድ ስራ ነው፣ ቀላል አይደለም። እንዳልኩት ያው የኢትዮጵያ ሕዝብ ነው ዋናው ወሳኙ። እንደምታውቀው ይሄ constitution ለኢትዮጵያ በጣም በጣም ጠንቅ የያዘ constitution ነው። Ethnic federalism ነው አሁን ህዝቡን የሚያባላው፣ ህዝቡን የሚያጋድለው። ምንም ይሄ constitution ካልተቀየረ ኢትዮጵያ በሰላም አትሆንም። Believe me፣ እውነቱን ለመናገር ማንኛውም መንግስት ቢመለጥ፣ ቢቀየር፣ ማንኛውም ብሄድ ቢመጣም ይሄ constitution ካልተቀየረ የኢትዮጵያ ሰላም ልታገኝ አትችልም። ይሄ constitution የተመሰረተው based on በ ethnic federalism የሆነና በከፋፋይ አንዱን ብሔረሰብ ከአንዱ ብሔረሰብ ጋር ማጋጨት፣ አንዱ ብሔረሰብ ትልቅ እንትን ሆኖ የበላይነት ሆኖ አንደኛው ብሔረሰብ ምንም ሳያገኝ፣ የአንዱ ብሔረሰብ ባጀት ለአንዱ ብሔረሰብ ትልቅ ባጀት እየሰጠ በቃ discrimination እንደዚህ ሀገር racial discrimination እንደሚባለው ነው በጣም። ስለዚህ መወገድ ያለበት ይሄ constitution አንቀጽ 39 የሚባል በጣም አጥፊ ሀገር ስለሆነ ይሄን ላይ መስራት ይኖርብናል ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ አቶ መስፍን፣ እግዚአብሔር ይስጥልኝ። እንግዲህ መልእክቶ ምንድን ነው? አሁን እየቋጨን ነው ዝግጅታችን፣ ሰዓታችንም እየተጠቃለለ ነው። የእርስዎ መልእክት ምንድን ነው? በተለይም በውጭ ከሚገኙ ምሁራኖች በጋራና በአንድነት ለመስራት ያላቸው ፍላጎት በጣም አናሳ ነው የሚሉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ ነው የመጣው። ይህም በገቢር እያየነው ነው። ከዚህ ቀደም እንደሚያስታውሱት ኢትዮጵያ ውስጥ አንድ ነገር ተፈጠረ ሲባል በውጭ የሚገኘው ዲያስፖራው ተቃውሞ ሰልፍ በማዘጋጀት ሌሎች ሌሎች ስራዎች በመስራት ላይ በጣም ንቁ ነበር። አሁን ግን እየቀነሰ መጥቷል። የምሁራኖች ተሳትፎ ደግሞ እጅግ እጅግ በጣም የቀነሰበት ሁኔታ ተስተውሏል የሚሉ ወገኖች አሉ። የእርስዎ መልእክት በዚህ ላይ ምንድን ነው?
እንግዲህ እኔ ኢትዮጵያኖች የምለው በጣም disappoint አንሁን። እንትን አንድ ነገር ሲሆን ቶሎ ብለን ወደኋላ ቀር ብለን በቃ አይ እንደዚህ ሆነ ምናምን እንደዚህ አልሆነም በቃ ችልት እንትን አንበል፣ አንድከም። በቃ ሁልጊዜ ቀጥታ ይሄ የሀገራችን ጊዜ በአሁን ሰዓት ያለው ሰዓት በጣም ቆሻሻ ነው። በጣም በጣም አስጊና በጣም የሚያስፈራ ሰዓት ስለሆነ መበርታት አለብን። አንድ ላይ መሆን አለበት። ኢትዮጵያኖች ምሁራኖቹም ተሰብስበው አንድ ላይ አንድ አይነት መድረክ ፈጥረው መነጋገርና መቻቻል፣ ይህን መማር አለብን። መቻቻል የሚባል ነገር ይህን ያልተማርነው እኛ ሁልጊዜ አንዱ ከአንዱ በላይ እኔ ካልሰራሁት፣ እኔ ካልመጣሁ፣ እኔ ካልገፋሁት፣ እኔ ካልሆነ የሚለውን ነገር ይህንን የድሮ እንትን ነገር ማቆም አለብን። እርስ በራሳችን ከመነካካትና መሸካከት ከማድረግ አንድ ላይ ሆነን ተባብረን እዚች ሀገር አንድ ጥሩ የሆነ ነገር፣ ጥሩ ትክክለኛውን ነገር እና ውጤት የሚያመጣ ነገር መስራት ይኖርብናል። እንደዚሁ ዝም ብለን መቻችና እንትን መደራረግ ቢቀር እንደው አንድ ላይ ብንሰራ ሁላችንም ይቺ ኢትዮጵያ ሀገራችንን በደንብ አድርገን አስተካክለን በደንብ አድርገን ጥሩ ሀገር ለሁላችንም ለልጆቻችን የሚተርፍና ጥሩ የሚሆን ሀገር ልናቀርብ ለሁላችንም ልናዘጋጅ አብረን በመስማማትና በመነጋገርና እንትን በማለት ሀገራችንን ለማዳን እንችላለን ብዬ አስባለሁ።
አመሰግናለሁ አቶ መስፍን። የመጨረሻ ነገር ላንሳ። እንደ አንድ ኢትዮጵያዊ ዜጋ ሀገሩን እንደሚወድ ለሀገሩም ደፋ ቀና እንደሚል እንደው በአጭር ጊዜያት ውስጥ ይሄ ኢትዮጵያ ላይ የሚስተዋለው ስቃይ መከራ ያልቃል፣ ኢትዮጵያም ወደ ቀድሞ ሰላምና አንድነቷ ትመጣለች የሚል ግምት አሎት ወይስ ምንድን ነው የሚሰማዎት ስሜት? አይምሮ ምን ያዞታል? እንደው ምን የሚታየት ነገር አለ?
እኔ ይቺ ኢትዮጵያ ወደፊት እንደው ሁሉም አንድ ላይ ኢትዮጵያ ተባብሮና አንድ ላይ ሁሉም ኦሮሞውም፣ አማራውም፣ ትግሬውም፣ አገውም፣ አይዳውም፣ ደቡብም፣ ጋምቤላውም ያለው በሙሉ ኢትዮጵያ አንድ ላይ አብሮ ተባብሮ ቁጭ ብሎ ሰርቶ ተቻችሎ respected ሆነን አንድ ላይ የምንኖርበት ኢትዮጵያ ቅርብ ጊዜ I think የሚመጣ ይመስለኛል፣ ይታየኛል። ይሄ ሊሆን የሚችለው ግን ሁላችንም ኢትዮጵያውያኖች ማንን ከማንም ሳይበልጥ አንድ ላይ ሆነን ስንሰራ፣ በኢትዮጵያዊነት umbrella ሆነን ስንሰራ፣ አንድ ላይ ተባብረን አንድ ላይ ተመቻችተን ስንሰራ በአጭር ጊዜ ውስጥ ጥሩ ንጹህ ኢትዮጵያን ልናገኝ እንችላለን ብዬ አስባለሁ።
አመሰግናለሁ። በእኔ በኩል ጥያቄዎችን ጨርሻለሁ። አቶ መስፍን ምናልባት እንደው ይህም መልእክት አለኝ የሚሉ ካለ አንድ 2 ደቂቃ እድል ልስጠውት። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ በጣም ትልቅ ንግግርና ትልቅ መድረክ ጉዞ ላይ ትልቅ አዘጋጅ ያደረግከው በጣም እያመሰገንኩ እያደነቅኩ ወደፊትም በርቱ ላለው ጥሩ ስራ እየሰራችሁ ነው ዘውዱ ሾው። እንግዲህ በመጨረሻ ብለው ኢትዮጵያውያኖች እንተባበር፣ አንድ ላይ እንስራ። አንድ ላይ በመተባበር ብዙ ነገር accomplish ልናደርግ እንችላለን። ስንሰባበር ስንተባበር ግን ስንለያይ ግን ምንም ነገር ልናደርግ አንችልም። ሀገራችን ልትስተካከል አትችልም። ሀገራችን በጥሩ ለመሄድ የምትችለው ጥሩ ንጹህ በኢኮኖሚም ሆነ በወታደራዊም ሆነ በነጻነት አሁን በደንብ ጠብቃ እንደ አባቶቻችን የድሮ አባቶቻችን እንዳስቀመጡልን እንድትገኝ ከፈለግን እንተባበር፣ አንድ ላይ ሁላችንም ይችን ሀገር እንደው በደንብ አድርገን እንደው በንጹህ በጸጥታ ጸጥታ ያላት ሰው እንደው ገብቶ ዛሬም ነገም ሲወጣ ሲገባ እንደው መቼ ገብቼ እወጣለሁ ወይ ገብቼ ነገ ገብቼ ልመጣ እችላለሁ ሳያስብ ሳይደነግጥ የምትኖርበትና እንደው ንጹህ peaceful የሆነች ሀገር ለመፍጠር ሁላችንም መተባበር ይኖርብናል ብዬ አስባለሁ። አመሰግናለሁ።
ከልብ አመሰግናለሁ አቶ መስፍን፣ በድጋሚ እግዚአብሔር ይስጥልን። ክቡራን ተመልካች አድማጮቻችን ከእንግዳችን ከአቶ መስፍን ጋር ያደረግነው ቃለ ምልልስ በዚህ ተቋጭቷል። እንግዲህ አቶ መስፍን በዚህ በ Ethiopian American Civic Organization ሊቀመንበር ወይም ወደ ሰባት ማህበራትን በጋራ ሆነው እየመሩ ነው የሚገኙት። ከእሳቸው ጋር ያደረግነው ውይይት በዚህ ቋጭተናል። በሚቀጥሉት ደግሞ ሌሎች እንግዶችን ይዘን መጥተን እንደዚሁ በሀገራችን ጉዳይ ላይ እንደምንወያይ ከወዲሁ በመጠቆም የዛሬን ዝግጅት በዚሁ የምቋጨው የዘውዱ ሾው ሚዲያ አዘጋጅና አቅራቢ እስካሁን ከእናንተ ጋር የነበርኩት እኔ ዘውድ መንግስት የነበርኩኝ። በሚቀጥለው ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።